ጤና ይስጥልን ሁላችሁም በያላችሁበት እንደምን ሰነበታችሁ። ዛሬ ባለፈው ጀምረነው የነበረው ውሳኔ አሰጣጥ በሰባት ክፍሎች ከፍለን እያየን ነበር፣ ውጤታማ ውሳኔ። ዛሬ አምስተኛ ክፍሉን ነው የምናየው። አራት ክፍሎችን ከዚህ ቀደም አይተናል። አራት ክፍሎችን አይተናል። መለስ ብላችሁ እዩዋቸው። ዛሬ ይሄ በውሳኔ አሰጣጥ ውስጥ እጅግ ከባዱ፣ እጅግ አስቸጋሪው፣ ብዙዎቻችን የምንፈተንበት፣ በተለይ በመሪነት በኃላፊነት ላይ ያሉ ሰዎች ብዙ ጊዜ የሚስቱት ለእውነት ማድላት ውሳኔ እዚህ ላይ በደንብ እናየውና ወደዚች እመለሳለሁ። ምንድን ነው ውሳኔ? ይሄ ነው አይደል? እዚህ ላይ እንደምታዩት ውሳኔ አንዱ የተሻለውን አማራጭ የመምረጥ ጉዳይ ነው። Optimization ይባላል። Maximize የማድረግ ነው። የተሻለው አማራጭ፣ የሚያዋጣው አማራጭ፣ የሚያዛልቀው አማራጭ፣ ፍሬ የሚያፈራው አማራጭ፣ ውጣ ውረዱ የሚቀንስ አማራጭ efficiency የሚባለው፣ feasibility መሬት ላይ ሊወርድ የሚችል አማራጭ፣ ሊተገበር የሚችል አማራጭ፣ የሚመረጥ ቢጠፋ እንኳ ከከፋው ከከፋው የተሻለ ኪሳራ በቀላል ኪሳራ ሊወጡት የሚችል አማራጭ። ይሄ አንደኛው የውሳኔ ክፍል ነው። ሁለተኛው ዛሬ የምናየው ግን ከባዱ ይሄ እዚህ ላይ የምታዩት ethical and value consideration ነው። እውነት ሀቅ የሚባለው ነገር ውሳኔ የሁለት ነገሮች ድምር ነው። የሚያዋጣው ነገር ሁሉ እውነት አይደለም። ድጋፍ የበዛበት ነገር ሁሉ እውነት ላይሆን ይችላል። እውነት ላይሆን ይችላል። ሞራል የሚባለው፣ justice የሚባለው፣ ይሄ fairness፣ ፍትህ፣ እኩልነት፣ ህሊና፣ እነዚህ ነገሮች በዓለም ላይ በህይወታችን ላይ በየትኛውም ዘመን በየትኛውም ሀገር መጠኑ ይለያይ እንጂ ፍትህ ያልተጣሰበት፣ ህሊና ቢስነት ያልበዛበት ዘመን የትኛው ነው? ሞራል ምርጫ ውስጥ ውሳኔ ውስጥ የምናስገባበት ጊዜ ስንት ነው? እነዚህ ናቸው ጥያቄዎቹ። እንግዲህ optimize ይሄ የሚያዋጣ የሚመስለው ውሳኔ ሁሉ አሁን ወደዛች ልመልሳችሁ። በጣም ጥሩ መጽሐፍ ምሳሌ ላይ ጠቢቡ ሰለሞን እንደዚህ ነው የገለጻት። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ዛሬ እንደነዚህ አይነት ጥቅሶችን ይሄ እውነትን ማያመነጸር ከመጽሐፍ ቅዱስ የተሻለ ሊኖር ስለማይችል በዋናነት መጽሐፍ ቅዱስን እንደ ማስረጃ እንደ ማጣቀሻ ብዙ ጊዜ ልጠቀመው እችላለሁ። ዛሬ ቅን የሚመስለው መንገድ ሁሉ፣ ዛሬ የሚያዋጣ የሚመስለን መንገድ ሁሉ፣ ዛሬ በብልጣብልጥነት የወሰንነው ውሳኔ ግን ፍጻሜው የሞት መንገድ ሊሆን ይችላል። ታሪካችን ሊያበላሽ ይችላል። ኪሳራ ሊያመጣብን ይችላል፣ ሊያመጣ ይችላል። እነዚህ ናቸው፣ እናያቸው። ኪሳራ ማምጣት ማለት consequences እነዚህን ሁሉ ያመጣል። አይ ይሄ ሰው አይታመንም ያሰኛል። በተለይ በኃላፊነት በመሪነት ላሉ ሰዎች ከምንም ከምንም በላይ trust ን የመሰለ ነገር የለም። ገመዱ ከተመሪው ጋር የሚያገናኛቸው ገመድ trust የሚባለው ታማኝነት ነው። ታማኝነት በጠፋበት ጊዜ ይሄ ሰው ዋሾ ነው ከተባለ፣ ይሄ ሰው አይታመንም ከተባለ፣ ይሄ ሰው ቀጣፊ ነው ከተባለ በጉልበት ሊገዛ ሊመራ ይችላል። በየተቋሙ በሀገር ደረጃ በሃይማኖት ተቋማት በየትኛው trust ን የመሰለ ገንዘብ የለም። Trust ደግሞ እውነት በሌለበት ታማኝነት የለም። Short term gains ዛሬ ያተርፋል ብለን ያሰብነው ነገር ሲውል ሲያድር የሚያስለቅሰን፣ የሚያስጸጽተን፣ የህሊና ቁስል የሚያስከትልብን ጊዜ ስንት ነው?
ሁለተኛው consequence እሱ ነው። Short term gains, long term regrets የተባለው ማለት ነው። ሶስተኛው እዚህ ላይ የምታዩት self deception and blind spots። ሰው ከመዋሸቱ በፊት፣ ለሌላ ሰው ከመዋሸቱ በፊት መጀመሪያ ራሱን ይዋሻል። ራሱን ሳይዋሽ ሌላ ሰው መዋሸት አይችልም። መጀመሪያ ራሱን ያታልላል ሌላ ሰው ከማታለሉ በፊት። ብዙ ጊዜ በውሸት፣ በቅጥፈት፣ በማታለል የላቁ የሚመስላቸው ሰዎች የሚዋሹትን ውሸት ሲደጋግሙት ለራሳቸው እውነት ይመስላቸዋል። የእውነትና የሐሰት ድንበር ይጠፋባቸዋል። አሁን አንዳንድ ሰዎች አሉ፣ በእውነትና በሐሰት መካከል ያለው ያ ቀጭኑ መስመር ጠፍቶባቸው እውነቱ ውሸት፣ ውሸቱ ሐሰት የሚመስላቸው ጊዜ አለ። Self deception ማለት እሱ ማለት ነው። የህሊና መታወር የሚያመጣው ይሄ ነው። Disdain mind ይባላል በእንግሊዝኛ፣ በመጽሐፍ ቅዱስም ተጽፏል። በመጽሐፍ ቅዱስ በጣም በሚገርም ሁኔታ የተጻፈ እዩት ስታገኙ ጊዜ። በሮሜ መልእክት ምዕራፍ 2 ላይ እግዚአብሔርን እንደ እግዚአብሔርነቱ ባላከበሩትና ባላመሰገኑት መጠን እግዚአብሔር ለማይረባ ለከንቱ አእምሮ አሳልፎ ሰጣቸው። Self deception blind spots ማለት እነዚህ አይነት ሰዎች ናቸው። እውነትን በገፋነው ቁጥር በውሳኔ ውስጥ ይሄንን ጣጣ ያመጣል። Psychological burden ያመጣል። እንቅልፍ ያሳጣል። Anxiety ይመጣል። Stress ይመጣል። Inner turmoil ይመጣል። ሲውል ሲያድር እውነትን በገፋነው ቁጥር፣ ከእውነት በሸሸን ቁጥር የሚመች ትራስ፣ የሚመች አልጋ፣ የሚያምር ቤት ከጭንቀት፣ ከጸጸት፣ ከውስጣዊ ቀውስ ሊያድነን አይችልም። የሚከፋው ግን በውሳኔ ውስጥ እውነት የሚያስፈልግበት ዋናው ምክንያት ለእኛ ለራሳችን ብቻ ሳይሆን ሌሎቹን እውነት፣ ፍትህ፣ ርትዕ የሚባለው ነገር የሚጠፋው ከእውነት የራቁ ሐሰት የበዛባቸው ሰዎች በሚነግሱበት በሚበዙበት ጊዜ ነው። ውሳኔ እንደነዚህ ሞራል ቢስ በሆኑ ሰዎች፣ ሕሊና ቢስ በሆኑ ሰዎች፣ ለሆዳቸው ብቻ በሚያድሩ ሰዎች፣ ማታለልን ጥበብ በሚያደርጉ ሰዎች እጅ ሲሆን harm to others በደል ይበዛል፣ ክፋት ይበዛል፣ ፍትህ ይንጋደዳል። ይሄ ነው። ስለዚህ በውሳኔ ውስጥ ትልቁ moral and ethical decay ይመጣል። ማህበረሰብ ከማህበረሰብ መተማመን ይከብደዋል። ጠብ ይበዛል፣ መለያየት ይበዛል። እና በውሳኔ ውስጥ ትልቁ አንዱ pillar ምሰሶ እውነት ነው። Legal and professional repercussions ም ያመጣል። በኋላ እኮ ዛሬ እንደቀለዱ መቅረት የለም። ተጠያቂነት የሚኖርበት ጊዜ ዋጋ ይከፍሉበታል። ስለዚህ በህይወታችን ውስጥ ዛሬ የሚያዋጣ ብልጣብልጥ የመሰለንን ነገር ብቻ እየተከተልን መወሰን ጥንቃቄ ያስፈልገዋል። Regard to truth ያስፈልጋል። ለእውነት ቦታ መስጠት ያስፈልጋል። ሀቁ የትኛው ነው ማለት ያስፈልጋል። ትክክሉ የትኛው ነው ማለት ያስፈልጋል። የሚያዋጣው ብቻ ማለት አያዛልቅም። የሚያዋጣው መንገድ ሁሉ እውነተኛ ሊሆን አይችልም። ድጋፍ የበዛበት ነገር ሁሉ እውነተኛ ሊሆን አይችልም። ስልጣንን መከታ አድርጎ የሚደረግ ነገር ሁሉ ለዛሬ ተጠያቂነት ባይኖር ነገ ተጠያቂነትን ያመጣል፣ ጸጸትን ያመጣል፣ ታሪክን ያበላሻል፣ ለትውልድ ይተርፋል። የማይወጡት የውስጥ ቀውስ ውስጥ ይዘፍቃል። እነዚህ ናቸው። ግን አሁን ጥያቄ የሚሆነው እንደዚህ ከሆነ እውነት ምንድን ነው? Whose measure? ከባዱ እውነት ምንድን ነው? ይሄ እዚህ ላይ በጣም የሚደንቅ ቃል አለች። ሁል ጊዜ በምናየው ጊዜ የሚያስደንቅ በመጽሐፍ ቅዱስ ያለ ጲላጦስ በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ ፊት የተናገረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፍርድ ወንበር በጲላጦስ ፊት በፍርድ አደባባይ ባቆሙት ጊዜ ስለ እውነት ልመሰክር መጥቻለሁ ሲል ይችን ቃል ተናገራት። ይቺ ቃል ዛሬ ከባዷ ቃል ይቺ ናት። እውነት ምንድን ነው? ጲላጦስ እውነትን አያውቅም። ጲላጦስ ብልጣብልጥነትን፣ ጲላጦስ የሚያዋጣውን ነገር እንጂ ትክክሉ ምንድን ነው የሚል ነገር፣ ትክክል ነገር የሚባል አይታወቅም። ሞራል የሚባለው ነገር የለም። ግፍ እና ፍትህ መስመር በጲላጦስ ዘንድ አይታወቁም። በጲላጦስ ዘንድ የሚታወቀው ጉልበት ብቻ ነበር። ስለዚህ እውነት ምንድን ነው? እውነትም ከባዱ ጥያቄ እሱ ነው። እውነት ምንድን ነው? ይሄ philosophical ጥያቄ ነው። ዓለም ላይ ብዙ philosopher ኦች የሚጠይቁት ነው። ብዙ ሳይንቲስቶች የሚጠይቁት ነው። ብዙ አዋቂ ነን የሚሉት ሰዎች የሚጠይቁት ነው። በውሳኔ ውስጥ ለእውነት ማድላት ስንል እውነት ምንድን ነው? የማን እውነት? ከባድ የሚያደርጉትን ምንድን ናቸው? Paradoxical ነው የሚሆንበት ጊዜ ብዙ ነው። ፍጹም እውነት አለ እንደየእምነታችን። እኔ ፍጹም እውነት አለኝ። ያ ፍጹም እውነት መመሪያዬ የማይበት መነጽር መጽሐፍ ቅዱስ፣ ቤተ ክርስቲያን የምታስተምረኝ ትምህርት ነው ለእኔ። እያንዳንዱ ሰው ግን የሚያይበት መነጽር ደግሞ ሊለያይ ይችላል። እንደ እምነቱ፣ እንደ አስተዳደጉ፣ እንደ ፍልስፍና፣ ዓለምን እንደሚያይበት መነጽር። አሁን ብዙ ጊዜ የሚያስቸግረው intent versus outcome የሚባለው paradox ነው። The means justify the end ብዙ ጊዜ ብዙ መከራ የሚያመጣው፣ ፖለቲከኞች ብዙ ጊዜ የሚስቱት፣ የሚጠቀሙበት፣ የሚያታልሉበት፣ ብዙ ሺዎችን ለመስዋዕትነት የገበሩበት፣ ለነሱ ስልጣን ብዙ እልቂት የሚያመጡበት the means justify the end ይላሉ። ሀገርን ለማዳን ሚሊዮኖች መሞት አለባቸው ይላሉ። No. Justice and fairness paradox የሚባለው ይህም ከባድ ነው። ለአንዱ ፍትህ የሆነው፣ ለአንዱ fair የሆነው፣ አግባብ የሆነው ለሌላው ግን መከራ፣ ለሌላው ግን ስቃይ፣ ለሌላው ግን በደል፣ ለሌላው ግን ስደት፣ ለሌላው ግን ለቅሶ የሚሆንበት ጊዜ አለ። In whose measure ያልነው ለዚህ ነው። በተለይ ዘረኝነት በሚበዛበት፣ ወገንተኝነት በሚበዛበት ጊዜ justice እና fairness አይኖርም። ብዙ ጊዜ ወገንተኝነት፣ ዘረኝነት የበዛበት በየትኛውም ዓለም፣ እኛ ሀገር ብቻ አይደለም። እዚህም አሁን በምንኖርበት አሜሪካ እየታየ ያለው ዘረኝነት የዚህ ነጸብራቅ ነው። Justice, fairness in whose eye? ዘረኝነት እና justice እና fairness፣ ፍትህ፣ እኩልነት እና ዘረኝነት አንድ ላይ ሊሄዱ አይችሉም። ምክንያቱም ለእኔ ወገን ስለሚል፣ ወገንተኛነት ስለሚያጠቃው justice ን የሚያየው የእሱን ወገኖች እስከጠቀመ ድረስ ነው። እውነትን የሚያያት በዛ መነጽር ብቻ ነው። The greater good and individual rights paradox የሚባል አለ። በትምህርት ላይ ያላችሁ ልታዩ ትችላላችሁ። 100 ሰዎች ከሚሞቱ አንድ ሰው ይሙት ቢባል እውነት ነው ወይ? ትክክል ነው ወይ? አይደለም። ላይሆን የሚችልበት ጊዜ አለ። የዛ ሰው ህይወትም የ100 ሰዎች ህይወትን ያክል ዋጋ አላት። The law and conscience paradox፣ ብዙ ጊዜ ህጋዊ የሆነ ነገር እውነት ነው ወይ? አይደለም። አፓርታይድ በህግ ነው የመጣው። የነጭ በላይነት በህግ ነው የመጣው። ህግ አለው፣ ህግ ተሰርቶለታል። ብዙ ጊዜ አሁን ኢትዮጵያ ውስጥ የሚሆኑት በደሎች በህግ ሽፋን ሊፈጸሙ ይችላሉ። ህግ ለማን? ለገዢዎች። ስለዚህ እውነት ምንድን ነው? እውነትም ከባድ ነው። Short term versus long term morality paradox፣ ዛሬ የሚያዋጣ የመሰለ ነገር ሁሉ እውነት ነው ወይ? አይደለም። ሲውል ሲያድር ጸጸትን የሚያመጣ፣ በደልን የሚያመጣ፣ ጥፋትን የሚያመጣ ከሆነስ? Universal morality ሁል ጊዜ እውነት ነው ወይ? ላይሆን ይችላል። ለዛ አካባቢ ባህል፣ ለዛ አካባቢ ትርኢት፣ ለማህበረሰቡ ተቀባይነት የሌለው ነገር universally accepted ቢሆን፣ አህያ ቻይና ውስጥ የሚበላ ስጋ ቢሆን ኢትዮጵያ ውስጥ ትክክል ነው? አይደለም። ስለዚህ እውነትም ይቺ ቃል ከባድ ናት።
ጲላጦስ የተናገራት ነገር ሁል ጊዜ ከባድ ጥያቄ ሆና ትኖራለች። እውነት ምንድን ነው? ስለዚህ እንደዚህ ከሆነ ታዲያ ለእውነት ማድላት እንዴት ይቻላል? እንዴት ነው በውሳኔ ውስጥ እውነት የሚባለው ነገር ከመጣ፣ እውነት እንደዚህ complex ከሆነ፣ complex ነው፣ paradoxical ነው፣ ከባድ ነው። መለኪያው ታዲያ ምንድን ነው? መለኪያው አንደኛው your values ነው። የምታምነው ነገር፣ ማያ መነጽር፣ የምትረዳበት ዓለምን የምታይበት እውነት ለአንተ ምንድን ነው? ለእኔ ቅድም እንዳልኩት እውነት መጽሐፍ ቅዱስ ነው። እውነት የቤተ ክርስቲያን አስተምሮ ነው። እውነት ያደግኩበት ባህል፣ ያደግኩበት እምነት፣ አመለካከት ነው። የማህበረሰብ ስሪቴ ነው። That's your core values፣ የማልጥሰው የማላቋርጠው። ሁለተኛው እውነት በጣም የምናየው ግን ህሊና ነው፣ inner voice ነው። ሶስተኛው እውነትን መፈለግ fact የሚባለው ነው። Seek the truth, fact። በስሜት ከመጓዝ ይልቅ በምክንያት ምክንያታዊነት የሚባለው ነው። ምክንያታዊነት reasonable የመሆን ነገር፣ ምክንያትን ማስቀደም። ይሄ ነገር ምክንያታዊ ነው ወይ? ይሄ ነገር logical ነው ወይ? አራተኛው long term impact ን ግምት ውስጥ የማስገባት ነው። አምስተኛው courage ን uphold የማድረግ። እውነት ብዙ ጊዜ እውነት የሚጠፋው፣ እውነት የምትቀበረው፣ ህሊና ቢስነት የሚበዛው፣ ሐሰት የሚነግሰው፣ ውሳኔዎች ሁሉ በደል የሚበዛባቸው ፍርሃት ስለሚበዛ ነው። እውነቱን ስለምናጣው አይደለም። Courage ስለሚጠፋ ነው። ሆድ አምላኩ ስለሚበዛ ነው። ለጊዜው ልኑርበት ማለት ስለሚበዛ ነው። እውነት ነው፣ ከባድ ነው በዓለም ውስጥ ግን ምክንያቱ እሱ ነው። ስለዚህ አምስተኛው pillar ይሄ ነው። እውነትን ማወቅ የሚቻለው aligning our decisions with our values, conscience and truth የሚቻለው በእነዚህ መንገዶች ነው። Clarify your core values, listen to your inner voice, seek the truth, find the fact, be reasonable, consider not only the short-term benefit but the long-term impact of every decision. And finally, without courage, በተለይ በመሪነት ውስጥ አንድ ሰው መሪ ከሆነ፣ ከህሊናው ጋር ሊኖር ከፈለገ፣ ታሪኩን ማበላሸት ካልፈለገ፣ መሪ ድፍረት ከሌለው፣ ወኔ ከሌለው መሪ አለመሆን ይሻላል። በተለይ በኃላፊነት ላለ courage is the key። ስለዚህ እነዚህ ናቸው። እንዴት አድርጎ ነው የሚመጣው? እያንዳንዱን እናያቸው አለፍ አለፍ ብለን። በተለይ ህሊና፣ ዛሬ ህሊናን ነው የምናየው፣ ህሊና ቢስነትን። ሌሎቹ በዛው ውስጥ ይመጣሉ፣ inner voice የሚባለው እና እያንዳንዱን ግን እናያቸዋለን። እያንዳንዱን እናያቸዋለን። አንደኛው ይሄ ነው ያልነው define core values and beliefs። የምናምንበት እምነት እኮ ያስፈልገናል። ሰው core value ከሌለው ከእንስሳ በምን ይለያል? ቅዱስ ዳዊት በመጽሐፍ ቅዱስ የጠቀሰው ለዚህ በጣም ማስረጃ ነው። የሚያምንበት እምነት ከሌለው፣ የሚመራበት መርህ ከሌለው፣ አይ ይህን ነገር ሲቅርብኝ የሚለው ከሌለው፣ ህሊና የሚባል ነገር፣ ህግ የሚባል ነገር ከሌለው ሰው እንዴት ሊባል ይችላል? ይህን መጠየቅ ያስፈልጋል። ቅዱስ ዳዊት የሚለው እሱን ነው በመጽሐፍ ቅዱስ። ይህን ደግሞ በየትኛውም ነገር መከራከር የሚቻል ነው። ምንድን ነው የሚለው ቅዱስ ዳዊት? አእምሮ ያለው ሰው ክቡር ሆኖ ሳለ፣ አእምሮ የሚባለው ነገር እኮ እሱ ማመዛዘን የሚችል፣ ክፉን ከደጉ መለየት የሚችል አእምሮ የተሰጠው ያ ክቡር ፍጥረት፣ በእግዚአብሔር መልክና ምሳሌ የተፈጠረው ክቡር ፍጥረት ክቡር ሆኖ ሳለ እንደማያውቁ እንደ እንስሳት ሆነ። ምን ሲሆን? Core value ሲጠፋ። ስለዚህ core value የሚባለው ነገር እጅግ አስፈላጊ ነው። ምንድን ነው ለእኔ የማልጥሰው ቀይ መስመር የሚባል እንዲሁ በህይወታችን ውስጥ እንዲሁ የፈለገው ይሁን እንጂ ይህን ቀይ መስመር አልጥስም የምንለው ነገር በውሳኔ ውስጥ ለእውነት ማድላት የሚመጣው ይሄ ሲኖር ነው። ያ መስመር ከሌለ፣ ሁሌም ያ መስመር ከሌለ ምንም ልናደርግ አንችልም። በተለይ በተለይ ይቺ እንግዲህ ያ መስመር የሚጣሰው፣ core value የሚጠፋው ይቺ ቃል፣ አሁንም ዛሬ ደጋግሜ መጽሐፍ ቅዱስን ቃል ነው የምጠቅሰው። በመጽሐፈ ምሳሌ ምዕራፍ 3 ላይ ያለ በራስህ ማስተዋል አትደገፍ በፍጹም። እንግዲህ ፈሪሃ እግዚአብሔር የሚባለው core value ከሱ ይመጣል ብዬ ነው የማስበው። በዋናነት ፈሪሃ እግዚአብሔር የሚባል እምነታችን ቢለያይ፣ በተለይ በመሪዎች ዘንድ ፈሪሃ እግዚአብሔር ቢኖር፣ ሰው ባያየኝ እግዚአብሔር ያያል ይላሉ። ፈሪሃ እግዚአብሔር ቢኖር ሰው ባይጠይቀኝ እግዚአብሔር ይጠይቀኛል ይላሉ። ፈሪሃ እግዚአብሔር ቢኖር ያ ፍጥረት የሚያንገላቱት ፍጡር፣ ያ ክቡር ሰው ፈጣሪ ክቡር የሆነ ፈጣሪ አክብሮ በመልኩ በምሳሌው የፈጠረው እንደሆነ ይረዳሉ። ፈሪሃ እግዚአብሔር የሚባለው ወደዚህ ነው። በፍጹም ልብ የጥበብ መጀመሪያ እግዚአብሔርን መፍራት የሚለውም የመጣው ከዛ ነው። በውሳኔ ውስጥ ትክክሉ የትኛው ነው፣ እውነት ምንድን ነው የሚለውን የምናመጣው ፈሪሃ እግዚአብሔር ሲኖር ነው። Core value ሲኖር ነው። Core value ፈሪሃ እግዚአብሔር ነው። በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ የራስህን ሕግ አትስራ። ኢትዮጵያ እዚህ የደረሰችው በዋናነት እኔ researchers ራሱ ጥናት ቢሰሩበት አንድ ትልቅ ጥናት ይሰራበታል ብዬ የማስበው ይሄ ነው። በራስ ማስተዋል ይሄ atheism የበዛበት፣ እግዚአብሔር ፈሪሃ እግዚአብሔርን አሽቀንጥረው የጣሉበት፣ ሁሉም በራሱ መንገድ በራሱ አስተያየት ሕግ የሚበይንበት፣ ከኢትዮጵያውያን ስሪት ስነ ልቦና ማህበረሰብ ታሪክ ጋር የማይገናኝ የማይጣጣም ፍልስፍና የነገሰበት ዘመን ኢትዮጵያን የት እንዳደረሳት ይሄ። ስለዚህ አንደኛው ፈሪሃ እግዚአብሔር ነው፣ በተለይ በመሪዎች ዘንድ። ስለዚህ አንደኛው core values ወይም ፈሪሃ እግዚአብሔር። Okay፣ ሁለተኛውስ? ሁለተኛው ይሄ ነው፣ ህሊና conscience። ህሊና ምንድን ነው? Conscience must align with God's word, not just human reason። ምንድን ነው ህሊና ግን? Moral compass ምንድን ነው ህሊና? ህሊና ምንድን ነው? የሚወቅሰን የሚከሰን ህሊና ምንድን ነው? ከእንቅልፍ የሚቀሰቅሰን ህሊና ምንድን ነው? አንተ ሰው ይሄንን ስህተት ሰርተሃል ብሎ እረፍት የሚነሳን ህሊና ምንድን ነው? እንደ መጽሐፍ ቅዱስ እይታ፣ ምክንያቱም ትልቁ ማስረጃ የሱ ነው። እግዚአብሔር በልባችን ውስጥ ያስቀመጠው በልባችን ጽላት የጻፈ ትክክሉን ነገር የሚያስታውቀን፣ አወቅንም አላወቅንም፣ አነበብንም አላነበብንም፣ ሃይማኖተኛ ሆንም አልሆንም፣ በልባችን ተጽፎ ይሄ መንገድ ትክክል ነው፣ ይሄ መንገድ ትክክል አይደለም፣ ይሄ ይቅርብህ፣ ይሄ መንገዱ ይሄ ነው የሚል ነው የሚለው። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮህ በኋላ መንገዱ ይቺ ናት፣ በእርሷም ሂድ የሚለውን ቃል ይሰማሉ። ቀስቃሽ ሳይኖር ከእንቅልፍ የሚቀሰቅሰን ምንድን ነው? ጸጸት የሚያመጣብን ያ ስህተት በሰራን ቁጥር፣ እያወቅን በተላለፍን ቁጥር፣ በደል በሰራን ቁጥር፣ ውሳኔያችን በጉልበት በሆነ ቁጥር፣ እውነትን በካድን ቁጥር፣ የሚያምር ቤት ውስጥ ሆነን፣ የሚመች ትራስ ውስጥ ሆነን፣ የሚመች አልጋ እንቅልፍ የሚነሳን inner voice ይቺ ናት። ወደ ቀኝም ወደ ግራም ስትል መንገዱን እኮ ስተሃል እያለች ትወቅሰናለች ነው የሚለው። እርስ በርስ መካሰስ ማለት inner conflict፣ ሰው ከራሱ ጋር የሚጋጨው፣ እነርሱም ሕሊናቸው ሲመሰክርላቸው ሀሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ። ሕሊና ማለት እሱ ነው። ሁለተኛው ሕሊና ነው። ለሕሊና መታመን፣ ለሕሊና መታመን፣ ንጹህ ሕሊና ይኑረኝ ማለት ንጹህ ሕሊና እንቅልፍ የሚያስተኛ፣ ጤና የሚሰጥ፣ ከራሳችን ጋር እንዳንጋጭ የሚያደርግ። የህሊና ጸጸት ደግሞ ከባድ ነው።
የህሊና ጸጸት በሐኪም አይድንም። የህሊና ቁስል ፈውሱ ቀላል አይደለም። Deep cleaning ይፈልጋል። ከፈጣሪ ጋር መታረቅን ይፈልጋል። ከእውነት ጋር መታረቅን ይፈልጋል። ወደ እውነት መመለስን ይፈልጋል። የሚያምር ልብስ ለብሰው ግን የሚቅበዘበዙ ሰዎች ከህሊናቸው ጋር የተጣሉ ሰዎች፣ ንጹህ ህሊና ሲኖር እንደሱ አይደለም። በንጹህ ህሊና ቅንነት ባለበት አእምሮ ሲወሰን እና ሳይወሰን ልዩነት ያመጣል። እና እነዚህ የመጽሐፍ ቅዱስ ክፍሎች እሱን ነው የሚያስረዱት። ሶስተኛው objective truth የሚባለውን fact የሚባለውን መረጃ reasonable የመሆን ባለፈው እንዳልነው ከ bias ከ emotion ወጣ ብሎ ይሄ ነገር እውነት ነው ወይ፣ መረጃ አለኝ ወይ፣ የምወስነው ነገር ትክክል ነው ወይ፣ ማንን ሲጠቅም ማንን ይጎዳል፣ ለዛሬ የሚወሰነውን ውሳኔ የሚያዋጣ መስሎ ሲታይ ሲውል ሲያድር ምን ያመጣል እያሉ መጠየቅ ነው። እነዚህን ጥያቄዎች የመጠየቅ ነው። Reasonable እንደ ባለ አእምሮ ማሰብ፣ እንደ ባለ አእምሮ አስቡ እንጂ ይላል ቅዱስ መጽሐፍ ላይ። ምንድን ነው እንደ ባለ አእምሮ ማሰብ ማለት? አእምሮ እንደተሰጠው ሰው፣ ማመዛዘን እንደሚችል ሰው፣ በስሜት አለመነዳት፣ በሰዎች ግፊት አለመነዳት፣ አጥርቶ ማየት፣ ከዘረኝነት፣ ከምቀኝነት፣ ከክፋት፣ ከተንጋደደ አስተሳሰብ መውጣት። እሱ ነው objective truth የሚባለው። እውነት አንድ ነው። ምንም ይሁን አንድ ነገር አንድ እውነት አለው። ብናጠመው ብናወላግደው፣ ፕሮፓጋንዳ ቢበዛበትም በፕሮፓጋንዳ ቢሸፈንም በሻጥር በሴራ ቢድበሰበስም እውነት እውነት ነው። አንድ ቀን ይወጣል። Seek objective truth። ለእውነት ማድላት ማለት እሱ ማለት ነው። አራተኛው long term consequence ን ግምት ውስጥ ማስገባት ነው። እምነት ላለው ሰው አንዱ ፈሪሃ እግዚአብሔር የሚያስፈልግበት ምክንያት long term consequence አለ፣ ፍርድ አለ፣ የቀጠሮ ቀን አለ። በየትኛውም እምነት ይዩት የቀጠሮ ቀን አለ። በእስልምናውም ያሉ ሰዎች ሲናገሩት የምንሰማው እሱን ነው። በክርስትናውም ያለው እሱ ነው። የቀጠሮ ቀን አለ፣ የፍርድ ቀን አለ፣ የመጠየቂያ ቀን አለ። Consider the long term impact። ከሱ ውጭ ግን ታሪክ የሚባል ነገር አለ፣ legacy የሚባል ነገር አለ። ልጆች የሚባሉ ነገ ከነገ በኋላ አንገታቸውን የማይደፉበት ተጠያቂነት የሚባልም ነገር አለ። በዚህም አለ consider the long term impact። ውሳኔ ውስጥ ለእውነት ማድላት አራተኛው መንገድ ይሄ ነው። አምስተኛው balance empathy and fairness ነው። Justice የሚባል ነገር ፍትህ ሁል ጊዜ ከ mercy ጋር ነው የሚመጣው። ፍትህና ርኅራሄ የሚጣሉ ውጥረት የሚበዛባቸው ጊዜ አለ። ለፍትህ ስናደላ አሁን አንዳንድ ጊዜ ምህረት ማድረግ እንዴት ምህረት ይደረጋል? ይህን ሁሉ በደል ሰርተው balance it justice and ሁል ጊዜ በመዝሙር 85 ቅዱስ ዳዊት በጣም ያስደንቃል። እውነትና እነዚህን ነገሮች ያገናኛቸዋል። እውነት፣ ፍትህን፣ ሰላምንና ይቅርታ እነዚህ ሲገናኙ ሲጣጣሙ ነው፣ ይጣጣማል። ስለዚህ justify እንግዲህ ትልቁ ጥበብ empathy ን እና fairness ን justice ያስፈልጋል፣ ተጠያቂነት ያስፈልጋል። ሰዎች በሰሩት ልክ መክፈል አለባቸው። ግን ምህረትም ያስፈልጋል፣ mercy ም ያስፈልጋል፣ mercy ም ያስፈልጋል፣ መራራትም ያስፈልጋል። Fairness ን የሚያመጣው empathy ነው። ሌላው fairness ከ empathy ነው የሚመጣው። አንድ ሰው fairness fair ዳኛ የሚሆነው፣ fair ሐኪም የሚሆነው፣ መሪ የሚሆነው፣ fair የሚሆነው ሚዛን የማያዛባው በሌሎች ጫማ ሆኖ ሲያስብ ነው። Empathy ማለት እሱ ማለት ነው። ይሄ ነገር በእኔ ሆኖ ቢሆንስ? ይሄ ነገር በእኔ ልጆች ሆኖ ቢሆንስ? ይሄ ነገር በእኔ እናት ሆኖ ቢሆንስ? ይሄ ነገር በእኔ ቤተሰቦች ሆኖ ቢሆንስ? ይሄ በደል በእኔ ደርሶብኝ ቢሆን? Empathy ማለት እሱ ማለት ነው። በነዛ በሚጎዱ ሰዎች ጫማ ሆኖ ሲያስብ fairness የሚባል ነገር ይመጣል። ስለዚህ ለእውነት ማድላት fairness የሚመጣው empathy ን balance ስናደርገው ነው። ከ empathy ጋር compassion ን ከ justice ጋር አብረን ስናመጣው ቅድም እንዳለ። ስለዚህ አምስተኛው እሱ ነው። አምስተኛው እሱ ነው። ስለዚህ እነዚህ ናቸው አሁን ያየናቸው አምስት ጉዳዮች ናቸው። እንጨርስ በዚሁ። አምስት ጉዳዮች ናቸው ያየነው ርዕስ ዛሬ በውሳኔ ውስጥ እውነት የሚባለው ለእውነት ማድላት፣ ህሊና ቢስ አለመሆን፣ ህሊና ቢስ አለመሆን እንዴት ነው የሚቻለው? እውነት optimization፣ decision optimization ነው፣ efficiency ነው፣ feasibility ነው፣ maximization ነው። እውነት ነው። ግን ውሳኔ ደግሞ moral ground ያለው መሆን አለበት፣ just መሆን አለበት፣ fair መሆን አለበት፣ concise መሆን አለበት። ይሄ ለሌላ ምርምርም ለሌላ ንባብም እንዲጋብዛችሁ በዚህ መልኩ ነው ያዘጋጀሁት። ለዛሬ እዚህ ይብቃል። እግዚአብሔር ይስጥልኝ። በሚቀጥለው መርሃ ግብር እንመጣለን። እግዚአብሔር ይስጥልኝ።